ሰላም፣ አንድ እህቴ እንዲህ ስትል አጫወተችኝ። ለ6 ወር ያህል ማወራው ልጅ ነበረ እና አሁን ከ6 ወር በኋላ ባለትዳር መሆኑን ሰማውና ስጠይቀው አመነ። ነገር ግን ከሚስቴ ጋር ያለንን ፍቅር ስለጨረስን ለዛ ነው ብነግርሽ ትርቂኛለሽ ብዬ ነው እና ምን ላድርግ አለች። እንግዲህ የኔ እህት እውነቱን ለመነጋገር ይሄ ነገር በውሸት ነው የተጀመረው እና በውሸት የተጀመረ ነገር ደግሞ ምንም መልካም ነገር የለውም። ይሄ ሰው ትዳር ላይ ሆኖ ነው እያወራሽ ያለው። ያ ማለት ውስልትና ይባላል። ትዳር ላይ ሆኖ በሚፈጠሩ ነገሮች ወደ መፍትሄው ነው እንጂ የሚፈለገው እዛው ባለበት ሁለተኛ ቅምጥ አይደለም የሚያዘጋጀው እና ይሄን ነገር አንቺም ላይ መድገሙ አይቀርም። ምክንያቱም ይሄ ሰው የሚታገልልሽ ሰው ሳይሆን ሌላ ሰው መጨረሻ ላይ ሌላ ሰው ይተካብሻል አንቺም ላይ ምንም ነገር ቢፈጠር እና ምክንያቱም ይደርስ ነበር እንደዛ ለማድረግ እና አንቺም በለቅሶ ላይ በሀዘን ላይ የተመሰረተ ሰው አዝኖብሽ ባትጀምሪው ጥሩ ነው። ምክንያቱም በእርግማን የተጀመረ ነገር መጥፎ ነገር ነው የሚሆንብሽ እና ብትችይ ቢቀርብሽ ይሻልሻል።
ምንጩን ክበቡና ውሃ አስጠሟቸው። ከዛ ምን እንደሚሆኑ እናያለን አሉ ንግስቲቷ። በትእዛዛቸው መሰረት የጣሊያኖች የውሃ ምንጭ ተያዘ። አገር አማን ብለው ውሃ ሊቀዱ ሲመጡ ምንጩ ተይዟል። ደነገጡ። ያላቸው ውሃ 10 ቀን አያቆይ። ምንጩን ለማስለቀቅ መድፍ ተኮሱ፣ ምሽግ አፈረሱ። ግን አልተሳካ። አንድ ምስኪን የጣሊያን ወታደር ምን ይለናል? ጉሮሯችን በውሃ ጥም ደረቀ። በቀን አንዴ ነበር የምንጠጣው። እሱንም ስማችን እየተጠራ ግማሽ ብርጭቆ ይሰጠናል። ስማችን የሚጠራው እኮ በስህተት ደግመን እንዳንጠጣ ለመቆጣጠር። ንጉስ ሚኒሊክ ግን የሰው ሀገር ወስዳለሁ ብሎ የመጣ ጉድባ ገብቶ በውሃ ጥም አያልቅም። አሁንም በከንቱ አይለቁ። ሰዎችህን ልከህ አስወስድ፣ ትዋጉም እንደሆን በአንድነት ተሰብስባችሁ ቆዩ፣ እኔም እመጣለሁ ብለው መለሱ። የሴቶቹ ብልሃት፣ የወንዶቹ ጀግንነት፣ ከሁሉም በላይ የተዋጊዎቹ ኃያል እምነትና ልበሙሉነት አስፈሪውን ጦር አንበረከከው። ለፈጣሪ የችግርህን ታላቅነት እንዳትነግረው፣ ለችግርህ ግን የፈጣሪን ታላቅነት ኃያልነት ንገረው። አንተ እኮ ቀላል ነህ፣ በሱ ፊት ምንም አይደለህም በለው። ዘጠኝ ሞት መጣ ቢሉ አንዱን ግባ በለው። ያኔ አማኝ
አንድ ሰው የሚገርም ቀልድ ነገረሽ፣ ፍርፍር ብለሽ ሳቅ እስክታለቅሺ ድረስ። ራሱን ቀልድ ደግሞ ቢነግርሽ እንደ መጀመሪያው ትስቂያለሽ? ትስቂያለሽ። እንደ መጀመሪያው ግን አይሆንም። ለሶስት፣ ለአምስት፣ ለ10 ጊዜ ራሱን ቀልድ ቢነግርሽ መሳቅ ታቆሚያለሽ። አንድ ቀልድ ነው፣ አያስቅሽም። የሚገርመው ነገር በአንድ ቀልድ ደግመሽ ደጋግመሽ ካልሳቅሽ ትናንትና ውስጥ በሆነ በአንድ ችግር አጋጣሚ ደግመሽ ደጋግመሽ የምታዝኚው ለምንድን ነው? ንገሪኝ። ነገሩ አንድ ጊዜ ሆኗል። ትናንትና ውስጥ ተከድኗል፣ አልፏል። አንቺ ግን ዛሬ ያዘንሽ ነው። ነገም ታዝኛለሽ፣ ጥቁር ነገር ትፖስቻለሽ፣ ለራስሽ ታለቅሻለሽ። አቁሚ እባክሽ፣ ማይሆን ጨዋታ ውስጥ አትግቢ። አልፏል። ይቅር በይ፣ አቦ ይቅር በይ። ተይው። ለዛ ሰው ፍቅር፣ ሰላም፣ ደስታ ተመኝና አሁን ውስጥ ካለው ከህይወት በረከት ጋር አብረሽ ፍሰሽ እንጂ ደግመሽ ደጋግመሽ በአንድ ነገር አትሰበሪ።
ሰላም ጓደኞቼ፣ አንድ ነገር ላጫውታችሁ ነው። አንዳንድ ሰው ገጥሟችኋል? ልባችሁን በፈለገ ሰዓት በሚሰብረው ሰዓት፣ እንደፈለገ ጊዜያችሁን በሚያባክን ሰዓት፣ የፈለገውን ሲናገር ዝም በምትሉ ሰዓት ይወዳችኋል። ልክ የሆነ ሰዓት ላይ ራሳችሁን ዋጋችሁን ስታውቁ፣ ሲበቃችሁና ራሳችሁን መውደድ ስትጀምሩና በቃኝ ስትሉ፣ አሁን ደግሞ ለራሴ ስትሉ አይወዳችሁም። ምን ተቀየርሽ እያሉ ሊያሸማቅቋችሁ ይሞክራሉ። እነዛ ሰዎች ትክክለኛ ጓደኞቻችሁ አይደሉም። በእናንተ ከፍታ፣ በእናንተ መሻሻል ልባቸው የሚሰበር ከሆነ የባሰ ከፍ እያላችሁ ልባቸው ስብርብር አድርጉት ልባቸውን። እሺ፣ ሁል ጊዜም ከፍ ስንል፣ ራሳችንን ስንወድ የጓደኞቻችን ቁጥር እያነሰ እያነሰ ነው የሚመጣው። ለምን? እንደፈለጉ ለመርገጥ፣ እንደፈለጉ ልባችን ለመስበር ስለማንመቻቸው። ሁል ጊዜ ከፍ በማለት ራሳችን በማሻሻል ላይ ትኩረት እናድርግ። እሺ፣ አንድ አምላካችን ላይ ነው ማሸርገድ ያለብን። ስለዚህ ያ ነገር ሲሰማችሁ ሁል ጊዜ አለ ሌላም ሰው እንደናንተ የሚሰማው።
ዛሬ የምሰጣችሁ ሀሳብ ማለት ነው ማንም በነፃ አይሰጣችሁም። ሳይኮሎጂስቶች ለራሱ ብዙ ብር ነው የሚቀበሉበት። አንደኛው ሀሳብ የሚመሰላችሁ በቃ ሴት ልጅ ለማጥመድ የሚረዳ፣ እንደፈለግ ወደ አንተ ለመሳብ የሚረዳ አምስት ዋና ዋና ነጥብ እነግርሃለሁ። አንቺም ወንድ ልጅ እንደፈለግሽ ለማንበርከክ የሚረዳሽ አምስት ዋና ዋና ነጥብ እነግርሻለሁ። ከልቤ ነው፣ ይሳካል። ስለ እውነት ይህንን አድርጉት። በደንብ ነው የሚሳካው። ስለ እውነት ብያችኋለሁኝ። ነጥብ አንድ፣ ምንም አይነት ነጥብ የለውም። ትክክለኛው ህይወት ምንድን ነው? አንተ የተሻልክ ስትሆን የተሻለውን የማይፈልግ የለም። አለቀ። ከዚህ ውጭ አእምሮን በወሲብና በገንዘብ ሞልቶ ሰብአዊነትን ለማሳጣት የሚደረግ እንቅስቃሴና የሚደረግ የሀሳብ ፍልስፍና ነው። አለቀ። ይሄ ደግሞ ትውልድ ማጥፊያ ነው። አንድ ወጣት እንደዚህ አይነት ቪዲዮ እያደገ ከፍ ይላል። High school ሲደርስ ትምህርቱን ትቶ ሙሉ የአፍሪካ ወጣት ምን ይሆናል? ሴት ወሲብና ገንዘብ ማሯሯጥ ላይ ያተኩራል። ሲጀመር ፍቅር በፕሮግራም አይመጣም። በፕሮግራም የመጣም ፍቅር እንዳመጣጡ ይፈርሳል። ገባችሁ አይደል? Artificial ማንነት ሁሌም ቢሆን ቋሚ አይደለም። እውነት ነው ሁሌም የሚያሸንፈው። ገባችሁ? አትበስብሱ። የተሻላችሁ ስትሆኑ የተሻለውን የማያገኝ የለም። ይሄ ነው ትክክለኛው ቀመር። መልካም ቀን።